In history ብሎ በዓለም ላይ የታሪክን መዘውር የቀየሩ ተጽዕኖ ፈጣሪ 100 ሰዎች ብሎ 100 ሰዎችን ጠቅሷል። ከነዚህ ውስጥ አንድ ቁጥር ያስቀመጣቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ اللهم صل وسلم على نبينا محمد፣ እሳቸውን ነው ያደረገው። Jesus ን ኢየሱስን ሶስተኛ ደረጃ አስቀምጦታል። ዑመር ኢብኑል ኸጣብንም ከነዚህ ከመቶዎች ውስጥ አንዱ አድርጎ ጠቅሶታል። ትልቅ leader ናቸው። ትልቅ አሰላሳይ ናቸው። ሹራ ላይ ቁጭ ብለው ጺማቸውን እንድች እያሽከረከሩ መቆዘም ይወዱ ነበር ይላሉ ሙአሪኾቹ። ሐሳብ ይፈትሉ ነበር። ጺማቸውን እዚች ጋር እንድች እያሽከረከሩ ይላል ዑመር ኢብኑል ኸጣብ። ይህ ትልቅ ኢማም አንዴ ቆሙና ሰው ለምን ነው ትዳር ማያገባ ብለው በአገዛዝ ዘመናቸው ጥናት ሲያደርጉ የመህር ዋጋ በዝቷል የሴቶቹ። ስለዚህ የሚደረገው ጥሎሽ ይቀነስ ብለው አንዴ ህዝቡን ሰብስበው ቆሙና በሉ ከዚህ በኋላ ከዚህ በላይ መስጠት አይቻልም አሉ። አንዲት ሴት ተነሳች። የሴቶችን በእስልምና ተሳትፎ ተመልከቱ። ንጉስ ነው የምታናገር፣ ተራ ንጉስ አይደለም። የዓለምን መዘውር የቀየረ ትልቅ መሪ፣ ሰው አይደለም ሸይጣን የሚፈራው ባለ ሀይባ መሪ ነው ዑመር ኢብኑ ኸጣብ። ቆመችና ያ ዑመር አለች፣ ዑመር ወይ አለች፣ አላህ ቁርአን ላይ ወአተይቱም ኢህዳሁነ ቅንጣረን እያለ አይደል እንዴ? እንዲህ በብዙ ድልብ በሰጣችኋት ጊዜ እንዳትመልሱባቸው እያለ አንተ ከምን መጠህ ነው የመህርን ዋጋ የጥሎሽን ዋጋ የምትገድበው አለቻቸው። ሰይድና ዑመር ይቺ ሴት እውነት ተናግራለች፣ እኔ ተሳስቻለሁ። ኩሉ ናሲ አፍቀሁ ምን ዑመር አለ። እንዴ ሁሉ ሰው ከዑመር የበለጠ አዋቂ አይደል እንዴ አለ። ግልጽ ነው። እኛ ጋር ግን ያለ ችግር አዋቂዎቹ እኛ ብቻ ነን። ኢትዮጵያን የሚያሻግረው የኛ ማኒፌስቶ ብቻ ነው። ለዲኑ የሚጠቅመው የኛ መዝሀብ ብቻ ነው። ለህዝቡ የሚጠቅመው የኛ ዳዕዋ ብቻ ነው። አይደለም ወዳጆች፣ የአብሮነት የአንድነት ትስስራችን ሀገርም ያስቀጥላት ዲኑን አስቦ የሚያሻግረው የአብሮነት ጉዞ ስንል እሱ ነው። ከስሜት እንውጣ፣ ከሻህዋ እንራቅ፣ ከብዥታ እንጽዳ። እውቀትን ለአዋቂዎቹ እንተው። Comment ሊሰጥህ ይፈልጋል። አንተ አስተምረው፣ አንተ አሰልጥነው፣ ሐሳብ ስታቀርብ debate እንኳን አያደርግህ፣ ሊተችህ ይነሳል። ከምን angle ነው ያለው? Positive side ኡን እኮ ማየት መልካም ነው። እና ወዳጆቼ ከስሜት እንውጣ። የኔ ብሔር ይበልጣል፣ የኔ ሼኽ ይበልጣል፣ የኔ የፖለቲካ ፓርቲ ይበልጣል፣ የኔ መዝሀብ ይበልጣል እንተወው። የሁላችንም በመደመር፣ የሁላችንም በአብሮነት፣ የሁላችንም በመጣመር የተሻለን ነገር ማድረግ ይችላል። አንድ እንደ ቀልድ ቢጤ የፕሮግራሜን መቋጫ ላድርገው። በመዝሀብ ይፎካከራሉ አሉ የተወሰኑ ሙስሊሞች። የኔ ሼኽ ይበልጣል፣ የኛ ሼኽ ይበልጣል፣ ሁሌ ፉክክር አላቸው። ታዲያ እንዴ ለምሳሌ አንደኛው ተነስቶ ስለሆነ ነገር ከተናገረ ሌላኛው ይነሳና፣ ግልጽ ነው አይደል? እሱ እንዳበቃ ሌላኛው ይነሳና በእርግጥ ጥሩ ብለሃል፣ ግን የኛ ሼኽ ይበልጣል ብሎ ሐሳብ ይሰጣል። ታዲያ እንዴ አንደኛው ዘግይቶ ከመስጂድ እየመጣ ነው። ይሄኛው ይነሳና አጋጣሚ የሚያወራው ስለ ነብዩ መሐመድ ነው። ረሱል ሰለም መልካቸው እንደዚህ፣ ገጽታቸው እንደዚህ፣ ስነ ምግባራቸው እንደዚህ፣ ቸርነታቸው፣ ደግነታቸው ብዙ ነገር ይናገራል። ብዙ ነገር ሲናገር ቆየና እና እንዲህ ታላቅ ነበሩ ሲል ያነ መስጂድ ገብቷል። ግልጽ ነው። እያወራ የመሰለው ስለ ሼኹ መስሎታልና በእርግጥ ወንድሜ እስካሁን ሳልመጣ ያላችሁ ሁሉ ትክክል ነው፣ ግን ደግሞ የኛ ሼኽ ይበልጣል አለ። ግልጽ ነው። አዎ። እና የኔ ይበልጣል፣ የኔ ብሔር ይበልጣል፣ የኔ ቋንቋ ይበልጣል፣ የኔ መዝሃብ ይበልጣል፣ የኔ political manifesto ይበልጣል። የይበልጣል ውድድር ላይ እንገኛለን። አንድነትን የሚበላው ሁለት ነገሮችን ነው። በአብሮነት ጉዟችሁ ላይ እንድታስተካክሉት የምፈልገው ይሄን ነው። አንደኛ ከስሜት እንራቅ፣ ስራችንን ለአላህ ኢኽላስ እንስጠው። የወንበር ፍቅር አያሸንፈን፣ እውቅናን የመሻት ፍቅር አያሸንፈን። Ego ን እንስበረው ለአላህ ስንል አይጠቅመን። እመኑኝ ስኬት የሚያደርሰን ለአላህ ብቻ ብለን የሰራነው ስራ ለጊዜው ሊያስወግዝ ይችላል፣ ግን finally ውጤት ያለው እሱ።
ለአላህ ውጭ የተሰራ ስራ like ን ፍለጋ፣ አድንቆት ፍለጋ፣ ጭብጨባ ፍለጋ ያጠፋናል። እንትና ምን ሆኖ ጠፋ ሲባል ስለ አንድ ታዋቂ ኡስታዝ ሲነገር በድሮ ዘመን ነው አሉ። ምን ሆኖ ጠፋ ሲባል አይ በጭብጨባ መሃል ተጨፍልቆ ጠፋ። ምን ማለት መሰላችሁ? በቃ ሰው ሲያደንቀው ሲያወድሰው ምናምን እያለ ሲያጨበጭብለት መሃል ላይ እሱን እንግዲህ እንደ ትንሽ ትንኝ እዩትና ጭብጨባ መሃል ተጨፍልቆ ጠፋ ይባላል። ምን ፈልገው አላህን ይሁን። Post ስናደርግ፣ like ስናደርግ፣ ንግግር ስናደርግ፣ ፌስቡክ ላይ ስንጽፍ፣ ስለሆነ ነገር ስናወራ አላህ አለበት ወይ? ያንን የሚዘልቀው ማለት ሌላው ጊዜያዊ ጭብጨባና እንጽብራቂ ነው። አንድ ጥያቄ ልጠይቃችሁ። አሁን ብዙ መሻይኾች ኢትዮጵያ ውስጥ አልፈዋል በቅርቡ ባለፈው 40-50 ዓመታት፣ ግን በስም እናስታውሳቸው ትንሾች ናቸው። ይሄ የኢኽላሳቸው እንጽብራቂ ከፍታ ነው የሚያሳየው። ሰው አሁን ሸህ መሐመድ ሳኒ ስትለው ሁሉም ያውቃቸው የሆነ ነገር አላህ ጋር ግንኙነት አለ ማለት ነው። ምናልባት በእርሳቸው ዘመን የነበሩ ሰዎች ብዙም ላይታወሱ ይችላሉ። መመዘኛው የሚያውቀው እንግዲህ አላህ ነው። ግን በጽዳትህ ልክ በአንተ ትውልድ አይደለም በቀጣዩ ትውልድ ትታወሳለህ። Be deadly sure ስራችን አላህ አለበት ወይ? ሌላውን ተውት። ምንም የሚጠቅም ነገር ሌላ የለም። አንድ ታሪክ ልንገራችሁ። ኢማሙ ማሊክን ሃሩን ረሺድ ወይም ሌላ አንድ ኸሊፋ አንድ ነገር አላቸው። ያ ኢማም አላቸው፣ ያው ህዝቡ እየተለያየ ነው። ህዝቡን ሰብሰብ ለማድረግ አንድ መንሃጅ እንዲኖራቸው እርሶ መጽሐፍ ይጻፉና ይለቀቅ፣ ከዛ ሌሎች መጽሐፍ ልከልክላቸው በየቦታው የተጻፉትን የእርሳቸው ብቻ መንሃጅ ይሁን curriculum ይሁን አላቸው። እርሳቸውም ይሄን አታድርግ፣ ምነው የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች በየሀገሩ ተበትነው ነው ያሉ። ሰው የሚመስለውን ከየሰሃባው ስለያዘ በሚመቸው ይሂድ፣ ሁሉም እስልምና ወንዝ ላይ ነው ያለው። ቅድም እንዳል ኡመተን ዋሂዳ ነው፣ በእኔ ብቻ ትገድባቸዋል። በዚህ ተስማማ። ግን ያኔ እሳቸው አንድ መጽሐፍ ጻፉ። መጽሐፉንም ሙወጣ አሉት። ሙወጣ ማለት ማ የተዋጠዑ ማ ቀደም ነቢ ሰለላሁ ዐለይሂ ወሰለም፣ የነቢዩን footstep የገጠመ ማለት ነው። ማ የተዋጣ የረሱል ኮቴ እንደማለት ነው። ይህ መጽሐፍ ጻፉ። ልክ ሙወጣ ብለው የእሳቸው መጽሐፍ ወደ ህዝብ ሲወጣ በርካታ ሰዎች ሙወጣ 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 እያሉ መጽሐፍ አሳተሙ፣ በሌላም እየጻፉ። ከዛ ኢማሙ ማሊክ መጡና ያ እገሌ ሸክም ጻፉ፣ እንትናም ጻፈ፣ እንትናም ጻፈ፣ ሙወጣ በዛ አሏቸው። እርሳቸው አንድ ቃል ተናገሩ። ማ ካነ ሊላህ ዳመ ወተሰለ፣ ለአላህ የተባለ ስራ ይቀጥላል። ግልጽ ነው፣ መንገድ ላይ አይቋረጥም። ከአመታት በኋላ ሙወጣ የተባሉ መጽሐፎች ሁሉም ጠፍተው የእሳቸው እኛ ድረስ አለው። ኢማሙ ማሊክ ሙወጣ፣ ኢማም ማሊክ እኛ ድረስ አለው። ኢማሙ ማሊክ ሙወጣ አሁን ድረስ እኛ ድረስ 1400 ተምዘግዝጎ መጥቷል። ከዛ ከአመታት በኋላ ሁሉም ሙወጣዎች መጥፋታቸውን ብቻ የሚታወቁ መሆናቸውን ያወቀ አንድ ሰው አንድን አባባል አለ። ማ ካነ ሊላህ ዳመ ወተሰል፣ ለአላህ የተባለ ይቀጥላል። ወማ ካነ ሊገይሪሂ እንቀጠዐ ወንፈሰል፣ ለአላህ ውጭ ተብሎ የተሰራ ደግሞ ተቆርጦ ጅራት ይሆናል፣ ይቀራል፣ ትውልድ አያስታውስም። ስራችን ከሸህዋ ይጽዳ። ልዩነት የሚፈጥረው እሱ የአብሮነት ጉዟችን የሚያውቀው ለራስ ማደር ነው። በኢጎ መሰቃየት ነው። ራስን ከፊት ለማድረግ መጣር ነው። በሌላ ጫንቃ ላይ ተራምዶ ለመግነን ሻኛ ለመሆን ማሰብ ነው። ወንበርን መናፈቅ ነው። የመጅሊስ ወንበር በሉት፣ የመንግስት ወንበር በሉት፣ whatever። ይሄ የወንበር ፍቅር፣ የስልጣን ፍቅር፣ የእኔ ልቀደም ፍቅር፣ እኔ ልደመጥ ፍቅር፣ እኔ ይጨብጨብልኝ ፍቅር፣ የኛ ጀማዓ ይግነን ፍቅር፣ እኒህ ናቸው ኡማው የሚጎዱ ልዩነት የሚፈጥሩት እነዚህ ናቸው። ስራችን ሁሉ አላህ ይወፍቀን። ኢኽላስ ሊዋሂድ ደያን። ንግግሬን ሳጠቃልል እንደምታውቁት እናንተም አገር ላይ ዩኬ ላይ ሁለት ጥሩ ጥሩ ጀማዓዎች አላችሁ፣ ኢቅራ ፋውንዴሽን እና የእናንተም ጀማዓ ኢማን ፈርስቶች አላችሁ። እና እናንተም ጋር ቢሆን virtual የሆነ ጀማ አብሮነት። እኔ ምን አምናለሁ መሰላችሁ? በ principle ላይ አንድነት ሲባል በሁሉም ነገር ልክ እንደ ሳሙና አንድ አይነት መሆን አይደለም። በልዩነት መሃል አንድነት አለ። በሐሳብ መለያየት መሃል አብሮነት አለ። ግልጽ ነው። የተለያዩ ጀማዎች ይኖራሉ። ተብሊግ ይኖራል፣ ለኔ ጉልበቴ ነው። ሰለፊ ይኖራል፣ ለኔ ጉልበቴ ነው። ሱፊ ይኖራል፣ ለኔ አቅሜ ነው። ኢኽዋን ይኖራል፣ ለኔ ጉልበቴ ነው። ኡስታዝ ከየትኛው ጀማዓ ነህ ይለኛል ሰው። ከየትም ጀማዓ አይደለሁም፣ ከሁሉ ነኝ ነው። የትኛውም ጀማዓ አባል ሆኜ አላውቅም። የትኛውም circle member ሁኜ አላውቅም። ለየትኛውም ሁሉም የኔ ጀማዓ ነው ብዬ ግን አምናለሁ። ሁሉም ሁሉም ቦታ ፈልጎ ያጣኛል፣ ግን ሁሉም ቦታ ነው ያለው እምላቸው። ሁሉም ለኔ አቅም ነው ብዬ ነው የማምነው። በልዩነት መሃል አንድነት፣ ግልጽ ነው። ሁሉም ጀማዓ አሜሪካ ላይ ያለው First Hijrah ሊሆን ይችላል፣ በድር፣ virtual ጀማዓ፣ አንድነት፣ አብሮነት፣ ቅንጅት፣ ትስስር፣ ያኔ ለእኛም አቅም ትሆናላችሁ፣ ለኢትዮጵያም ጉልበት ትሆናታላችሁ። ኢትዮጵያ ለምታደርገው ሽግግር አቅም ጉልበት ትሆኑላላችሁ ላለው የኛ የፍጥር ሰዓት እየገፋ እየተቃረበ ነው። ባልሳሳት ከ1 ሰዓት ከ20 በላይ ከእናንተ ጋር ቆይታ አድርጌያለሁ። አላህ በሰማነው የምንጠቀም ያድርገን። ልዩነታችንን አላህ ይቀንስልን፣ ትስስራችንን አላህ ያጥብቅልን፣ አንድነታችንን ያበርታልን። እናንተም ዩኬ ላይ አንድነታችሁን በግዙፉ ፈጥራችሁ ጠንካራ አቅም ሆናችሁ ለእኛም ጉልበት እንደምትሆኑን ተስፋ አደርጋለሁ። አንድ ስትሆኑ ጥቅም አለው። በቀደም ማታ ላይ 4 ሰዓት አካባቢ በዙም ዲሲ ከሚገኙ የሰሜን አካባቢ ተወላጆች ጋር ቆይታ ነበረኝ። በአንድ ምሽት ላይ አንድ የየቲም ተቋም ለማስገንባት ነው የተሰበሰብነውና ገብተን ንግግር አድርገን ነበር። በዛ መድረክ ላይ በአንድ ምሽት ነው የምላችሁ ከ102,000 ዶላር በላይ መሰብሰብ ችለናል። በአንድ ምሽት። የየቲሙ ተቋም ምናልባት የሚፈልገውም እንደዛ 4-5 የኢትዮጵያ ሚሊዮን ብር። በአንድ ምሽት አንድነት ኃይል ነው። የአብሮነት ጉዞ ወሳኝ ነው የምንለው ለዛ። አንድነታችሁን ከጠበቃችሁ ነገ መጅሊስ አሁን ደሞዝ የሚከፍለው የለውም። እንግሊዞቹ ላኩልን ልንል እንችላለን፣ ዩኬዎቹ። አንድ ስትሆኑ ነው ግን ይሄን ልትሰሩልን የምትችሉት፣ ኢትዮጵያን ልታግዙ የምትችሉት። ኮቪድ እንደምታዩት ሀገር እየረበሸ ነው። ኢትዮጵያውያንን ችግረኞችን ለመታደግ አስተዋጽኦ አድርጉ ነገ ልንላችሁ እንችላለን። ይህን ግን ማድረግ የምትችሉት አንድ ስትሆኑ፣ ስትሰባሰቡ፣ ስትጠናከሩ ነው ብዬ አምናለሁ። አላህ በሰማነው የምንጠቀም ያደርገን፣ ጾማችን ይቀበለን፣ ለይለቱል ቀድርን አላህ ከሚወፈቁት ያደርገን፣ አግኝተነውም ከሆነ አላህ ይባርክልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአትባዒሂ አጅማዒን። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኡስታዛችን እጅግ በጣም አድርገን እናመሰግናለን ለሰጠህን ትልቅ ትምህርት። ወላሂ በጣም ደስ የሚል ነው። እንግዲህ ይሄ ወደ ሀያታችን መልሰን መጠቀም ከቻልነው ለአላህ ተብሎ የሚሰራ ነገር ሁሉ ቀጣይነት እንዳለው አሳይተናል እና ሁሉንም ስራችንን አላህ ሱብሓነሁ ወተዓላ ለሱ ብቻ ተብሎ ለሱ ብቻ ታስቦ የሚሰራ የሱን ውዴታ ፈልገን የምንሰራ አላህ ያድርገን ኢንሻአላህ። ውድ እህትና ወንድሞች እንግዲህ እጅግ በጣም ጥሩና ወቅታዊ የሆነ ትምህርት እንደቀሰማችሁ ተስፋ እናደርጋለን። የተወሰነ በዚህ ጉዳይ ላይ ኡስታዛችን ኡስታዝ ናስር የሂውማን ፈርስት ተቋም ኃላፊ ኢንሻአላህ ገብተው ንግግር ያድርግልንና ኡስታዛችንንም በዛው አመስግነው ይሸኝልናል። እንግዲህ ከኡስታዝም ሊነሱ የሚችሉ አንዳንድ ጉዳዮች ላይ ኡስታዝ ያሲን ኑሩ ተመልሶ ምላሽ ይሰጠንና እናሰናብተዋለን ብዬ ተስፋ አደርጋለሁ። ጀዛከላሁ ኸይረን፣ አላህ ይቀበል፣ እድሜና ጤና አላህ ይስጥ፣ በእኛ መሀል ያቁይ ለማለት እወዳለሁ። ሹክረን፣ ጀዛከላህ ኡስታዝ ናስር።
አሚን። ባረከላሁ ፊክ፣ ባረከላሁ ፊክ።
بسم الله الرحمن الرحيم، الحمد لله رب العالمين። ኡስታዛችን ኡስታዝ ያሲን እንግዲህ በዚህ መልኩ ምንም እንኳን በአስቸጋሪ ሁኔታ ላይ ብንሆንም አንተን በዚህ መልኩ አግኝተን ለኛ በጣም ወሳኝ የሆነ ትምህርት፣ እንደ ተቋምም ሊያሻግረን የሚችል፣ እንደ ኡማም ሊያሻግረን የሚችል፣ ከምንም በላይ የሚያንገበግበን ጉዳይን ይዘህልን ስለመጣህ ጀዛከላ ኸይር። እንግዲህ ጀዛከላ ኸይር በብዙ መልኩ ልናመሰግንህ ይገባል። ምንም እንኳን ቃላት ቢያጥረንም አንደኛ በጣም መሽጉል ናችሁ። ከዛ ሁሉ ከተጣበበ ጊዜ ይሄም የኛ ጉዳይ ነው ብለህ ጊዜህን ስለሰጠህን ጀዛከላ ኸይር። እና እንግዲህ ይሄ የመጨረሻችን አይሆንም ብዬም ተስፋ አደርጋለሁ ካነሳኸውም topic አንጻር።
ኢንሻአላህ።
ስለዚህ እንደው ስለ አብሮነት፣ የአብሮነት ጉዞ ስናወራ እጅግ በጣም ወሳኝ፣ እጅግ በጣም አንገብጋቢ፣ የቆምንለትንም ዓላማ ከማሳካት አንጻር ወሳኝ የሆነ ነገር ነው። ለምሳሌ እንደ ተቋም ያለን ራዕይን ብትጠይቀን የመጠቀ እስላማዊ ስብዕና የተላበሰ የነገውን ተጽዕኖ ፈጣሪ ትውልድ የመገንባት ራዕይና እቅድ አለን። ይህንን እቅድ ያለ ብዙዎች ተሳትፎ እውን ልናደርገው አንችልም። ተጽዕኖ ፈጣሪ ትውልድ ስንል እንግዲህ ብዙ ያሲን ኑሮች ያስፈልጉናል እያልን ነው። ይህንን ከግብ ለማድረስ የሁላችንም ተሳትፎና ትብብር ያስፈልጋል። ስለዚህ ብቻችንን ስለማንወጣው የአንተም ተጽዕኖ ወሳኝ ስለሆነ አንተንም ጋብዘናል። እያንዳንዱ ሙስሊም ማህበረሰብ የዚህ ተጽዕኖ ፈጣሪ ትውልድ የመፍጠር ላይ ርብርብ አድርጎ ኡማውን ይህ የምንናፍቀውን የኢስላማዊ ተሐድሶ ለማምጣት የሁላችንንም ጥረትና እገዛ ይፈልጋል። ንግግርህ መጀመሪያ ላይ ሶስት paradigm ኦችን አስቀምጠህልናል። The I paradigm፣ the you paradigm፣ the we paradigm። ምናልባት ዛሬ ሙስሊሙ ማህበረሰብ በአብዛኛው you paradigm ላይ dependence ሆኖ ያለበት ሁኔታ አለ። እንደ ተቋምም ዓላማችን ምንድን ነው ሲባል ታዲያ ከ you paradigm ማሸጋገር ወደ I paradigm ከዛ ወደ we paradigm የማምጣቱን ሂደት መሄድ ይኖርብናል። ይህ ብዙ ስራዎችን ይፈልጋል። ከ dependence ወደ independence ወደ interdependence እያልን የምንሄደው ሂደት የብዙዎቻችንን ጥረት ይፈልጋል። ለዚህ ነው እንግዲህ እንደ ተቋም ራሱ ገና ከመነሻው ምናልባት መተዳደሪያ ደንባችን ላይ ያስቀመጥናቸው ነጥቦችንም እንደው በዚህ አጋጣሚ ብነግር ስለ ተቋማችንም እይታህንም ሊያሰፋልህ ይችላል። የመጀመሪያው የምንሰራቸውና የምናከናውናቸው ስራዎች የአላህን ውዴታ ለማግኘት ብቻ የሚሰሩ ናቸው ብለን ነው የጀመርነው። ስራችን ለአላህ ተብሎ የአላህን ውዴታ ለማግኘት የሚሰራ መሆን ይኖርበታል። በምንሰራቸው ስራዎች እንደ መስፈርት የምናስቀምጠው ይህ ስራ የአላህን ውዴታ ያስገኛል ወይ ነው። ኡስታዝ ያሲን ኑሩን ጋብዝ ስንል ኡስታዝ ያሲን ኑሩ መጥቶ በሚያቀርበው ዳዕዋ የሚጠቀመው ጥቅም አላህ ዘንድ ተቀባይነት ይኖረዋል ወይ፣ የአላህን ውዴታ ያገኛል ወይ ነው። ከዚህ መንፈስ ነው ስራዎቻችንን ለማየት የምንሞክረው። ይሄ አንዱ ነው። መመሪያችንስ ምን ይሁን ነው እንግዲህ። መመሪያችን ደግሞ አሁንም ወደ መተዳደሪያ ደንብ refer እያረኩ ነው። ስለ ተቋማችንም እግረ መንገዴን ትንሽ እይታን ለመስጠት መመሪያችን ደግሞ የተቋማችን መመሪያ በአላህ ኪታብና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ይሆናል። ከዚህ ውጭ ያለ ነገር ምንም የሚጋጭ ነገር ምንም ነገር አንወስድም ነው። ስለዚህ የአላህ ኪታብ የምንመራበት የረሱሉ ሰለላሁ ዐለይሂ ወሰለም ሱና ምን ይለናል ስንል ቅድም ያልከውን importance ነጥብ ያሳየናል። አንድነት option እንዳልሆነ ያንን ጥለን የምንሄደው ስላልሆነ ነው። ከዛ በመቀጠል እንግዲህ ያስቀመጥነው ነገር mutual interest ካለው ከማንኛውም ተቋም ጋራ አብረን እንሰራለን የሚል ነገር ያስቀመጥነው የምንደራደርበት ጉዳይ ስላልሆነ mutual interest እስካለ የሙስሊሙ ጉዳይ እስከሆነ የአላህን ውዴታ እስካገኘ ድረስ አብረን እንሰራለን። ይኸው እንግዲህ አንተም ባለበት ተመሳሳይ ጥሪ UK ላይ ሁለት ጀማዎችን ጠርተሃል። Maybe ሁለቱን ሊሆን ይችላል፣ ሌሎችም አሉ ያልጠራሃቸው ጀማዎች። UK ላይ ያለንም ጀምዓ ተሰባስበን የጋራ የሚያደርገን ጉዳይ ላይ አብረን መስራት ይኖርብናል። በጋራ ጉዳይ ላይ አብረን መስራት ስንል ታዲያ እንደ አንዱ አንዱን መጨፍለቅ ማለት አይደለም። ይህ ግንዛቤ እንግዲህ ወደፊት ተመልሰም ጥሩ ትምህርትና ትኩረት ትሰጥበታለህ ብዬ አስባለሁ። ዛሬ የድርጅቶች መለያየት ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ነቢያት የአንድ አባት ልጆች ናቸው ብለዋል።
በተለያየ ኸይር ነገር ላይ ለመሳተፍ የምናደርገው ጥረት አላማችን የአላህን ውዴታ ለማግኘት እስከሆነ ድረስ፣ ትልቁን ግባችንን ያልረሳ እስከሆነ ድረስ፣ በተለያየ ነገር ላይ focus ማድረጋችን ልክ ነቢያት የተለያየ መንሃጅ ይዘው በተለያየ ጉዳይ ላይ እንደመጡት ምሳሌ ተደርጎ መቅረብ ይኖርበታል። አንድነት ሲባል ግን ዛሬ ያለው ግንዛቤ አንዱ ከስሞ እኔ ብቻ የሚል፣ ቅድም በብዛት ስጠቅሳቸው የነበረው የእኔ ተቋም እንጂ፣ አንዳንዶቻችን ለራሳችን ታላቅ የሚል ደረጃ እንሰጥና ሁሉ ነገር መሆን ያለበት የኔ ነው፣ የኔ ነው ትልቅ ተቋም፣ እኔ ነኝ የምወክለው፣ ሌላ ነገር እያለን መሄድ አንችልም። የኢማን ፈርስት ድክመት የሙስሊሙ ኡማ ድክመት ነው። የኢማን ፈርስት ጥንካሬ የሌላው ሙስሊም ማህበረሰብ ጥንካሬ ነው። ስራው ለአላህ የሚሰራ እስላማዊ ተቋም እስከሆነ። ስለዚህ በዚህ መንፈስ የምንሰራ ነንና ያነሳው issue በጣም ያስፈልገናል። አብረን መምጣት ይኖርብናል። የአንድነት ጽንሰ ሀሳብ ውስጣችን እንዲሰርጽ ይገባል እና የጋራ ጉዳይ ላይ መቆም ይኖርብናል። ስለዚህ በዩኬ ያሉ ጀማዎች በዚህ አጋጣሚ common የሆኑ ነገሮቻችን ላይ ቁጭ ብለን ሸርጥ በማድረግ ሳይሆን፣ no no ከኔ ጋር አንድ ለመሆን መፍረስ አለብህ በሚል ቅድመ ሁኔታ በማስቀመጥ ሳይሆን፣ ሁላችንም ህልውናችንን ጠብቀን የምንሄድበትን የጋራ ነገር ላይ የምንተባበርበት ነገር ላይ ሁሌ ውጤታማ ያደርገናል። በዛ መልኩ ነው እንግዲህ ስራችንን ስንሰራ። እንግዲህ በተለያየ አጋጣሚ ፌስቡካችንንም አይተህ ከሆነ አላቅም፣ የምናስቀምጣት ነገር አለች። ብዙ ሆነን አንድ፣ አንድ ሆነን ብዙ የሚል መርህም ይዘን ነው የምንሄደው። ብዝህነትን ያቀፈ፣ በብዝህነት ውስጥ አንድነትን እንፈልጋለን፣ በአንድነት ውስጥ ብዝህነትን እንፈልጋለን የሚል መርህ ነው እና የምንሄደው። ያንን ሂደት ላይ እንግዲህ አብሮ በምናደርገው ጉዞ የአንተንም የውድ ኡስታዛችን እገዛ በጣም ያስፈልገናል። ትልቁ ዓላማችን የአንተ አይነት ተጽዕኖ ፈጣሪ የሆኑ ትውልዶችን ማፍራት ነውና ጊዜ እየሰጠህን እየመጣህ እነዛን paradigm ኦችን break እያደረግን train የምንወስድበትን ነገር ማመቻቸት ያስፈልጋልና እንደው በዛ አንጻር ከዚሁ ለታዳሚ ያችን ቃል ብትገባልንም ደስ ይለኛል። እንደው ቃል in a sense እንደው በቃ የግድ ማድረግ አለብህ ሳይሆን ሁሌ ከጎናችን እንደሆንክ እንትን እናደርጋለን። ትንሽ ብትገልጽልን ደስ ይለናል። ዋናው ግን ሁሌ እንደ ግለሰብም እንደ ተቋምም የምናካሄዳቸው ስህተቶች ሲኖሩም እየመከራችሁ እያስተካከላችሁ በምክክር በሹራ ጽንሰ ሀሳብ ላይ የምንሄድ መሆን አለበት። ስለ ጊዜህም ስለ ሁሉም ነገር ጀዛከላህ ኸይር። ወሳኝ የሆነ አስፈላጊ የሆነ ከምናለማው ነገር እያጠፋብን የመጣው ይህ የጠቀስከው ነገር ያለመኖር ነውና እሱን በመታገል ላይ ለምናደርገው ጥረት እንግዲህ አብረን እናደርጋለን።
ባረከላህ ባረከላህ።
ጀዛከላሁ ኸይር። ሰላም አለይኩም ወረሕመቱላህ።
ወንድሜ እንዳነሳኸው እኛ ስለ የተለያዩ training ኦች ላይ እንሰጣለን። አንድ Excellence Leap የሚል የ training ተቋም አለኝ እና እሱ ጋር ለተለያዩ መንግስታዊ ተቋማት training እንሰጣለን። ለሚኒስቴር መስሪያ ቤቶች፣ ፍርድ ቤቶች ብዙ እንሰጣለን እና more public ላይ አይወጣም፣ ያው አጀንዳው መንግስታዊ ብዙም ስለሚሆንና ሁሌ ማቀርብላቸዋል። በተለይ አንዱ department ከሌላው ጋር፣ አንዱ ሚኒስቴር መስሪያ ቤት ከሌላው ጋር ተባብሮ መስራት አለበት የሚለውን ለማስረጽ በ training መሃል መኪና ስዕል ስዬ አቀርብላቸዋለሁ። ከዚህኛው መኪና አስፈላጊው part የቱ ነው መኪና ሆኖ እንዲቀጥል እላቸዋለሁ። አንደኛው ሞተሩ ይለኛል፣ ሌላኛው ጎማው ይለኛል፣ ሶስተኛው ደግሞ ሌላ ያወራል። እና እሺ ሞተር ኑሮት ጎማ ባይኖረው መልስ የለም። እሺ ጎማ ኑሮት ሞተር ባይኖረው መልስ የለም። እሺ ጎማም ሞተርም ሁሉም ነገር ይኖረው፣ ስፖኪዮም ይኖረው፣ ሁሉ everything፣ የውጭ መጣ የምትገጠመው ቁልፍ ባይኖረውስ? አሁንም መልስ የለም። ስለዚህ ከመኪናው የሚያስፈልገው ሁሉም ነው። ጎማውም ሞተሩም ቁልፉም ያስፈልጋል። መኪና እንዲሆን የበለጠ importance ያለው ነገር ሊኖር ይችላል፣ ግን ሁሉም አስፈላጊ ከጀማዎች ሁሉ ያስፈልገናል። ከተቃዋሚ ፓርቲዎች ሁሉ ያስፈልገናል። ከመዝሀቦች ሁሉ ያስፈልገናል። ብዙ ጊዜ ደግሞ ሌላ training ላይ የምንሰጣቸዋለው rainbow የ slide ላይ እንከፍትላቸዋለን። የ rainbow ቀስተ ደመና እንከፍትና የትኛው ቀለም ነው ውቡ እንላቸዋለን። Rainbow እንግዲህ ብዙ ቀለም አለው። አረ ቀይ፣ ቢጫ፣ አረንጓዴ ብዙ ነው የምታውቁት። የትኛው ቀለም ነው ውበት ያለው ስትል አንዱ ቀይ፣ አንዱ ምናምን ምናምን ሊል ይችላል። ግን ሁሉም የተለያየ ሀሳብ አላቸው። በጥቅሉ መልስ የምንሰጣቸው rainbow ውበቱ በህብረት ውስጥ ነው ያለው፣ በአብሮነት ውስጥ ነው ውበቱ የሚገለጸው። ግልጽ ነው። ስለዚህ እኛም ጀማዎች ሚኒስትር እያንዳንዱ መስሪያ ቤቶች ይሁን ጀማዎች ይሁን መዝሃቦች ይሁን ብሔሮች ይሁን የተለያዩ ፓርቲዎች ይሁን ሁሉም important ነው። እኔ ሁሌም መድረክ ላይ ምለዋለሁ፣ አንዱ ለአንዱ ስጋው እንጂ ስጋቱ አይደለም። አንዱ ለሌላው ጥላው እንጂ ጠላቱ አይደለም። አንዱ ለከፈለው ወገኑ እንጂ ውጋቱ አይደለም። ሁሉም ያስፈልጋል። ቅድም እንደተባለው unity in diversity፣ በልዩነት መሃል አንድነት፣ ከና አቋምህ አብረህ የምትሰራበት ተጨባጭ ይኖራል። እኔ ከአንድ አርቲስት ጋር ከአንድ ዘፋኝ ጋር ለሆነ በጎ አድራጎት ዓላማ ቢጠራኝ እሳተፋለሁ። Unity in diversity፣ ከና አቋም ልዩነታችን ኢትዮጵያ ለምትባል ሀገር ኢትዮጵያውን ለተባለ ህዝብ የምናደርገው የጋራ አስተዋጽኦ አለ። አቋማችን ግን የተለያዩ ርቀት ላይ ያሉ ዋልታዎች ሊሆን ይችላል። አርቲስት ጋር ልታገኝ ትችላለህ። የመንግስት ባለስልጣን ጋር ልታየው ትችላለህ። ግን በአቋም አንድ ነው ማለት አይደለም። With all differences የጋራ በምታደርግ ቀጭን መስመር ግን አብረህ ትሰራለህ። ለዚህ እንደ ተምሳሌት ሁሌ የሚጠቀሰው ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ላይ ያለው ሒልፉል ፉዱል ነው። ረሱል ሰለላሁ ዐለይሂ ወሰለም ከሙሽሪኮቹ ጋር ያደረጉት የጋራ ስምምነት ነው። ያኔ እሳቸው ወጣት ነበሩ። ክስተቱ ምንድን ነው? መካ ውስጥ ሰዎችን አንድ ሰው ብድር ተቀብሎ ካደው አንድን ግለሰብ። ግለሰቡ ተራራ ላይ ወጣና በግጥም እናንተ ቁረይሾች ወይ፣ እናንተ የአላህ ቤት ጥግ ያላችሁ ወይ፣ እናንተ መሃል ሰው ይበደላል እንዴ? ይሄው ንብረቴን ሰጥቼው አልመልስልኝ አለ ብሎ ጮኸ። ሲጮህ እነሱም ተሰበሰቡና ከዚህ በኋላ መካ ላይ ሰው ሲበደል ልንረዳው ብለው ተስማሙ። For justice ተስማሙ፣ ለፍትህ። ያኔ በዚህ agreement ውስጥ ረሱል ሰለላሁ ዐለይሂ ወሰለም ወጣት ናቸው፣ ተሳትፈዋል። ከዛ ምን አደረጉ? በስምምነቱ መሰረት መጠው ከግለሰቡ ንብረቱን ቀምተው ለሰውየው መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በኋላ አመታትን ከተሻገሩ በኋላ በትዝታ ሄደው ከአብደላህ ብኑ ጁድዓን ቤት እኮ ስምምነት አድርገናል፣ የፍትህ ስምምነት፣ ለው ዱዒቱ ፊል ኢስላም ለአጀብት ይላሉ። በእስልምና አሁን ነብይ ሁኜ የዓለማት እዝነት ሁኜ ቢጠሩኝ ሙሽሪኮቹ ለተመሳሳይ agreement እስማማለሁ ይላል። Unity in diversity፣ ካለህ መዝሃብ፣ ካለህ የእምነት ልዩነት፣ ካለህ የ political stand ከነ difference ኡ ለጋራ የምትቆምበት አጀንዳ አለ። ግልጽ ነው። መንግስት ችግኝ እንትከል ቢለኝ ስለ ኢትዮጵያ ነው ያወራኝ፣ ስለ ፓርቲው አይደለም። ኮቪድን እንከላከል ብሎ ተቃዋሚ ፓርቲ ቢጠራኝ ስለ በሽታ ነው ያወራኝ። በሽታውን መታደግ ኢትዮጵያ ኃላፊነት ብሎም እስላማዊ ኃላፊነት ነው። ከነ አቋም difference ለኡማው ምን እናበርክት፣ ለሀገር ምን እናበርክት የግድ ነው ወዳጆች። በተባበረ ክንድ በተሳሰረ ኃይል ነው መሻገር የምንችለው። እንደ ተምሳሌት አንድ የምጠቅሰው ገጠመኝ አለ። ቦይንግ 77 አሜሪካ ውስጥ የአሜሪካ አውሮፕላን ይባላል። ቦይንግ 77 3 ሚሊዮን ተገጣጣሚ part ኦች አሉት። ብሎኑ፣ ስፖኬው፣ ሞተሩ፣ ምኑ 3 ሚሊዮን ይደርሳል ብዛቱ። እነዚህ 3 ሚሊዮን ግን አሜሪካ አታመርታቸው። 30 ሀገራት ላይ ያሉ 1500 company ዎች ነው የሚያመርቱት። አንዱ ስፖንጁን፣ አንዱ ብሎኑን፣ አንዱ ማይክሮፎኑን፣ ሌላኛው speaker ኡን፣ ሌላኛው screen ኡን፣ ሶስተኛው መስኮቱን፣ አራተኛው መቀመጫው፣ አምስተኛው ጋዙን whatever 1500 company ዎች 30 የዓለም ሀገራት ላይ ያሉ ያመርቱትና ወደ አሜሪካ መጥቶ ተገጣጥሞ የነዚህ ሁሉ synergetic product ህዋው ላይ ቦይንግ 77ን ሲቀዝፍ እናየዋለን ማለት ነው። በልዩነት መሃል ያለ አንድነት፣ በመሞላላት መሃል ያለ ጥንካሬ ማለት ነው። እዚህ ወዳጆቼ not only on UK፣ እኔ ባለፈው የዛሬ 3 ዓመት Europe ላይ 2 ዓመት ስዊድን ላይ ፕሮግራም ነበረኝ። ሆላንድም ላይ ፕሮግራሙን ደግሜዋለሁ። እንደዚህ የተለያዩ ሀገሮች ላይ እና ያልኳቸው አንድ ነገር ነው። ያውም ወደ ሆላንድ ስዊድን ላይ ፕሮግራም እንደጨረስኩ ሆላንድ ላይ ካስታወሳችሁ እንግሊዞችም የተወሰናችሁ መጥታችኋል። ከቤልጅየም፣ ከፍራንስ፣ ከሁሉም ከጀርመን ጀማዓ መጥቷል። ኑ ነው ያልኳቸው።
አንድ እንሁን። የአውሮፓ ድምጽ ይኖራችሁ። European Union የሚባል አለ አይደል? አለ እኮ አይደል? የ European Union አለ። እንትንን ዩሮን መገበያያ ገንዘቡ ያደረገ። እስኪ እናንተም ደግሞ European Union የተለያዩ እንግሊዝ ውስጥ ያለ ብቻ አይደለም፣ Europe ውስጥ ያለ አንድ ማረፊያ ቋት ኑሮት አንድ እንድትሆኑ ተስፋዬ ነው። ይሄን initiative ኢቅራዎችም እንዲወስዱ ወንድሞቼ ጋር አውርቻለሁ። ባለፈው ትላልቅ ወንድሞች ጋር፣ ጀማውን በመመስረት ቀዳሚ እርምጃ በነበራቸው ወንድሞችም ጋር አጀንዳውን አንስቼዋለሁ። እናንተም የእነሱን ፈለግ በመከተል ተቀራርቦ ማውራት፣ በመራራቅ ውስጥ ብዥታ አለ፣ በመቀራረብ ውስጥ ግልጽነት ይወለዳል። እኔ አንድ ገጠመኝ ልንገራችሁ። እስር ቤት ስንሆን ዞን ለያይተው ነው የሚያስቀምጡ። ዞን ማለት በቃ ለየተለያየ ሀገር ማለት ነው፣ አንተያይም። ስለዚህ እዛ ዞን ላይ እንዲተፈጠር የሚባል ብዥታ እንሰማለን። ለምሳሌ ከዛ አንድ ሁለት ሰው የኛ ሰው ይኖራል፣ እዚህኛው የተለያየ ዞን እንዴ እንዴት እንትና እንዲህ ያደርጋል፣ እንትና ወደ ፌስቡክ እንዲህ እንዴት ለቀቀ፣ ብዥታዎች ይፈጠራሉ። ከዛ ይህን ብዥታ ለመፍታት ጠበቃ እናስጠራና ከየዞኑ ጠበቃው መጥራት ይችላል። ስለ ፍርድ case ሊያወያየን፣ ስለ ፍርዱ case ትንሽ አውርተን እነዛ ብዥታዎች እናነሳቸዋለን። እንደ አቦክር እንዲህ ብለሃል አላለም፣ ያሲን እንዲህ ብለሃል ተሳስቷል፣ አህመድ እንዲህ ሲወራ ባዶ ነው ወሬ። በመራራቅ መሃል ብዥታ አለ ወዳጆች። በመቀራረብ መሃል የሚፈጠር አብሮነትና መቀራረብ አለና እኔም አሁንም የምለው initiative ን እነሱ ኢቅራዎች እንደሚወስዱ ነግረውኛል። እናንተም አግዛችኋቸው እንግሊዝን እንደ sample unite አድርጋችሁት ከነ ልዩነታችሁ ግን በአብሮነት፣ ከዛ ደግሞ ጀርመኖች አሉ፣ ሁሉም አሉ፣ ተሰባስባችሁ አንድነት ፈጥራችሁ አቅም ስትሆኑን ማየት ይናፍቀኛል። ተጽዕኗችሁ አውሮፓ ያሉ የኢትዮጵያ ሙስሊሞች የሰጡት መግለጫ ሲባል weight ኡ ከባድ መሆኑ ለእናንተ አይጠፋችሁም እላለሁ። አላህ ይቀበለን፣ አንድነታችን ያጠንክረው፣ ልዩነቱን ያጥብብልን እላለሁ። የረመዳን ውስጥ ነው ያላችሁ። መጀመሪያ ለእኔ ለወንድማችሁ ዱዓ አትርሱኝ ከልባችሁ ስታፈጥሩ። ብዙ የህይወት ኃላፊነት ብዙ አለብን፣ ብዙ ነገሮች፣ እነሱን ዱዓ አድርጉልን። ከዛም ከፍ ብላችሁ ለኡማው ለመጅሊሳችን ዱዓ አድርጉ። አላህ ይቀበለን፣ አላህ ይውደዳችሁ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።